ለብስብኝ አልወድም።
አንተ ምነው ልብስ ከነከነህ? እሷን ይዤ አሳድር ምንም ያልተሰማ።
ጭራሽ እዚህ ነው ያደርከው? አድረስ። እሺ አሁን ልብሴን ስጠኝ።
ገና ዛሬም እዚህ ነው የማድረው። ይገርምሃል የትናንቱ
እና ያሰብኩት idea ምን መሰላችሁ? የቶፊቅን ልብስ ለብሰውና ማለት ነው ታልጋው ላይ ያስተኛዋለሁኝ። ከዛ የሆነ ወንድ ከኔ ቤት መጥቶ እንደተኛ አድርጌ ነው ማስመስለው ማለት ነው።
እዚህ ነው ያደርከው?
አዎ መሸና እያሸዋት መሸና አደርኩ።
እያሸዋት መሸና አደርኩ።
ምን ነው?
አመሰግናለሁ። እኔም በጣም ነው የተመቸኝ።
እና ምን እየጠበክ ነው ቶፊቅ? ቆይ በኋላ እንጥራሃል።
ግን ጥሩ ሰው ጥሩ ሰው ነው በጣም።
በኋላ ትመጣለህ እ? አመሰግናለሁ።
ታማሚ ስለደረስክልኝ አመሰግናለሁ።
ሁል ጊዜ ህመም ሲሰማሽ አሁንም መጥራት ትችያለሽ።
እሺ ስጠኝ፣ በቃ እኔ አይመለከተኝም።
እንዳነካኝ።
ልብሴን ስጠኝ በቃ። እኔ የኔ ልብስ ማንም ሰው እንዲለብስ አልፈልግም።
ቶፊቅ፣ በዚህ ሰዓት እኔ እሷ እንጂ አንተ እንድነካኝ አልፈልግም።
አሰላሙ አለይኩም ውድና የተከበራችሁ የሶፊ ቤተሰቦች እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቻችን ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው ተጠፋፋን ተልተሎ ቪዲዮ ማለት ወደ እናንተ ቪዲዮ መፖሰት ካቆምኩ almost 5 ቀን ይሆነኛል ብዬ ተስፋ አድርጋለሁ። ካሁን በኋላ ግን የኔ ውዶች አልጠፋም። በየቀኑ ለእናንተ አሪፍ አሪፍ ስራዎችን ይዤ እመጣለሁ ብዬ ተስፋ አድርጋለሁኝ። እና ዛሬ በአዲስ ነገር ነው የመጣሁላችሁ። እሱ ደግሞ ምንድን ነው? በጣም ለእኔ አላቅም፣ ለእናንተ አላቅም፣ ለእኔ ግን በጣም ደስ የሚል idea ነው ያሰብኩት ማለት ነው። ታስታውሱ ከሆነ ከአሁን በፊት የዛሬ ዓመት አካባቢ በጣም የሚያስለቅስ prank አድርጎኝ ነበረ ቶፊቅ ማለት ነው። እና ዛሬ ደግሞ ማለት ጓደኞችን አስተዋውቆኝ ነበረ። በጣም ቆይቷል የቶፊቅ ማለት አብሮ አደግ ጓደኞችን ካስተዋወቀኝ ማለት ነው። እና ዛሬ ከወሎ አንድ ጓደኛው ወደ አዲስ አበባ መጣ ማለት ነው። የመጣው ትናንትና ነው። እና ከመጣ ጓደኛው ከመጣ አይቀርማ በቃ ማለት ቶፊቅን prank እንዳደርገው እንዲረዳኝ ጠይቀውና እሺ ካለ ቶፊቅን prank ማድረግ አለብኝ። በቃ ማለት እሱ ለእኔ ያለውን ነገር በደንብ ማወቅ አለብኝ ብዬ አሰብኩኝ ማለት ነው ቤተሰቦቼ። እና ዛሬ ጠዋት ላይ ደወልኩለት ለጓደኛው። ጓደኛውን ማለት ቶፊቅን prank ማድረግ እንደምፈልግ ነገርኩት ማለት ነው። የ prank ኡን idea ንገሪኝ አለኝ፣ ነገርኩት። ስለዚህ እሱ prank እኔና እሱ ቶፊቅን prank እንድናደርገው በቃ እንደሚረዳኝ አሳወቀኝ ማለት ነው። እሺ ይረዳሻለሁ፣ ችግር የለም ተባበርሻለሁ ብሎኛል እና በጣም ደስ ብሎኛል ማለት በዚህ አጋጣሚ አመሰግናለሁ ስላገዝከኝ ማለት ነው። እኔን ለማገዝ እሺ ስላልከኝ አመሰግናለሁ ወንድም አለም። እና ዛሬ ያሰብኩት idea በጣም ቤተሰቦቼ አላቅም ምን እንደምላቸው አላቅም። ያው የዛሬ አመት ቶፊቅ አስለቅሰኸኛል በጣም ማለት ነው። ያደረገኝ prank ወይኔ ልነግራችሁ አልችልም። እና ዛሬ ግን አላቅም ምን አይነት ትዕግስተኛ ወንድ እንደሆንክ ምናምን ብቻ ከአንተ ጋር ያለውን feeling ማየት እፈልጋለሁ። እኔ ብቻ ሳይሆን ያው የእኔ ቤተሰቦችም ማየት እንደምትፈልጉ ተስፋ አደርጋለሁ የኔ ወዶች። እና ዛሬ ምን አሰብኩኝ መሰላችሁ? ያው ቶፊቅን ወደ እኔ ቤት እንዲመጣ ማለት ነው። ያው ዛሬ እንግዲህ ምን አሰብኩ መሰላችሁ? ቶፊቅን ወደ እኔ ቤት እንዲመጣ ጠርቼዋለሁ ማለት ነው። ጓደኛው ደግሞ ከእኔ ቤት ነው ያለው እና ዛሬ በቃ ብቻ ምን እንደምላችሁ አላውቅም። አሁን ያው ወሬ ያላብዛባችሁ ቀጥታ ወደ prank ኡ እንገባለን ማለት ነው። ከዚህ በፊት ግን ያው እስቲ የቶፊቅን ጓደኛ ላስታወቃችሁ፣ የቶፊቅን ጓደኛ ላሳያችሁና ቶፊቅም ያው ስለደወልኩለት እየመጣ ስለሆነ ተሎ ሳይደርስብን ነገሩን እጠር አድርገን ተልተሎ ተልተሎ ምናምን ብለን መጨረስ አለብን። እስቲ ያለውን ነገር ያው እንግዲህ ጓደኛውን ላሳያችሁ፣ ተከተሉ። ካሜራማን እንደዚህ እናደርጋለን። አሁን ና ቤተሰቦቼ እንግዲህ ያው የቶፊቅ ጓደኛ ይሄ ነው። እስቲ አስታውቃችሁ ስማችሁ፣ ስምክን አስታውቃችሁ።
እሺ፣ ሙሉጌታ እባላለሁኝ። የቶፊቅ አብሮ አደግ ማለት ትችላላችሁ፣ ጓደኛው ነኝ። እስኪ እሷ
ዛሬ እንግዲህ ያው ቶፊቅን ለማናደድ እንደምትረዳኝ ቃል ገብተህልኛል።
ያው ቃሌን በአግባቡ እወጣልሻለሁ ብዬ ገምታለሁ።
አዎ፣ እና ቤተሰቦቼ ደግሞ አንድ ነገር ልንገራችሁ ማለት ነው። ምን አሰብኩኝ መሰላችሁ? ያው እሱን የማለብሰው የራሱን ልብስ ነው። የማንን? የቶፊቅን ማለት ነው። ያው የሆነ ሰዓት ጁማ ሶላት ሰግዶ የተው ልብስ አለ። አንዴ mic ያዝልኝ። አስባችሁታል? ግን አሰብኩትኝ ማለት ነው። ይሄ ልብሱ ነው፣ የቶፊቅ ልብስ ነው ማለት ነው። ይሄ ልብስ ትለብሳለህ።
ምንም ችግር የለውም። እሺ።
ይሄ ልብስ ትለብስና እንግዲህ ሁለተኛውን ቶፊቅ መስለክ ካልጋው ላይ ሄደህ፣ ከኔ አልጋ ላይ ሄደህ ትተኛለህ ማለት ነው። ከዛ ቶፊቅ ሲመጣ ያው ማይኩን ትይዝና ደብቀህ ምናምን በቃ ማለት የምታደርጉትን act ምናምን ትላለህ፣ ታወራለህ ማለት ነው። እሱ ሲመጣ ደግሞ ያው ምን እንደሚል ቤተሰቦቼ አላውቅም፣ ገምቱ እስቲ ይሰቡት።
እኔም አላሳፍርሽም፣ አይዞሽ፣ እኔም አላሳፍርሽም።
ማለት አሁን እሰበው፣ ይሄን ልብስ ለብሰህ አንተ አልጋው ላይ ተቀምጠህ እኔ ራሳክ ማለት አሁን ይሄን ልብስ ለብሰህ ተኝተህ ምናምን ሲያይክ ምን ይሰማዋል ብለህ ታስባለህ?
ያው እብደት ነው ደግሞ በዛ ላይ ትወናውን እጨምርበታለሁ። አሳምነን ነው የምናሳብደው።
እሺ እንግዲያማ በቃ አሁን ጀምረን እናመቻች።
በቃ ልለባብስሽ።
እሺ እንካ ልበስ፣ class ገብተህ ልበስ። እንግዲህ ቤተሰቦቻችን ያው አሁን ልብሱን ሊለብስ ሄዷል እና ያሰብኩት idea ምን መሰላችሁ? የቶፊቅን ልብስ ለብሰውና ማለት ነው ታልጋው ላይ ያስተኛዋለሁኝ። ከዛ የሆነ ወንድ ከኔ ቤት መጥቶ እንደተኛ አድርጌ ነው ማስመስለው ማለት ነው። እዛ ልጁ ደግሞ አንዳንድ ቅመሞችን ጣል ጣል ያደርግልኛል። በቃ የሌለ ለመተወን እንሞክራለን። እኔ ማለት አላቅም ሳቄ እንዳይመጣኝ ግን በቃ serious ምናምን የሆነ serious ምናምን በቃ ቆፍጠን ብዬ ማለት ነው ለማስመሰል እሞክራለሁኝ። አሁን ልጁ ልብሱን እየለበሰ ነው። ለብሶ እስከሚጨርስ እንጠብቀው። እሺ መግባት እችላለሁ? Okay። እንዴ ራሱ ቶፊቅም መስላል።
እንዴት ነኝ ታዲያ?
አምሮባል። እሺ አሁን እንዴት እንደምታደርግ በዛ ሂደህ ተኛ ወይ በዚህ ና።
ውስጥ ልግባ?
አዎ። አሁን ምንድን ነው የምትል? እስቲ ምሳሌ አሁን ለእኔ ንገረኝ።
ፍቅር እየጠበቅኩሽ እኮ ነው። ለምንድን ነው የማትመጪው? እንዴ ወገቤን ይሸኛል አልሽኝም እንዴ ምናምን እልሻለሁ ማለት።
ኧረ ወይኔ prank ማድረግ ይመስላል። ቤተሰብ
አንቺን ራስሽን prank አደረኩሽ መሰለኝ።
ወይኔ እሺ በቃ አዎ፣ እንደዛ እንደዛ ትጨምራለህ። እኔ ስለማላቅ ብቻ አንተ ተውንልኝ ማለት ነው።
ችግር የለውም።
በቃ እንደዚህ ወገቤን ይሽኛል አልሽኝም እንዴ? ነይ እንጂ በጣም ናፍቀሽኛል ምናምን በቃ አብረን ምናምን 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 ብቻ ቀጥልበት ማለት ነው።
ችግር የለውም። እስከሚመጣ ደግፍ ልበረታች።
እሺ አሁን ማለት አሪፍ አድርገህ እንደምታሆንልኝ ተስፋ አደርጋለሁ። ደግሞ ቶቦ አምሮብሃል፣ እንዳሰጠው ሲመጣ ምናምን እንዳሰጠው።
ያው እንግዲህ ካላኮረፈ
ያው ቶፊቅ ሳስበው ማለት ነው ምን እንደሚያስተታውቃለህ። መጀመሪያ ወደዛ ዙረህ ምናምን ተኝተህ ነው የምታወራ ማለት ነው። እንዲህ ማን ነው ይሄ ልብስ ከየት የመጣ ወንድ ነው? ዘመዷ ነው? ዘመዶቿ ደግሞ ማለት እንዴት ምናምን በቃ ማለት ምን ብዬ እንደምነግርህ አላውቅም። ብቻ እንደዛ አይነት ብሎ ቀስ ብሎ የሚያወራ ግን እሱ እንደዛ ምናምን እያለ ሾከክ እያለ ምናምን ሲመጣ ማለት ነው አንተ እንዴ ፍቅር ናፍቀሽኛል እኮ ነይ እንጂ ወገቤን እሸኝ ብለሽኝ አይደል የጠራሽኝ ምናምን ምናምን ትተውናል። አንተ ያልከኝን ማለት ነው። እኔ ብዙ ስለማላውቅ አንተ ያልከኝን በቃ ሞቅ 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 ታደርግልኝና ዛሬ ቶፊቅን ጨጓራው ቅጥል አድርገን እንልከዋለን ወደ ቤቱ ማለት ነው። ያው ጓደኛዬ ነው ብለክ ለእሱ እንደማታሽቃብጥ ተስፋ አደርጋለሁ። ያው እኔ እህት ነኝ። እሱ ካሁን በፊት በጣም የሚያናድ prank ስላደረገኝ ነው። ካሁን በፊት ድሮ ማለት ነው፣ አሁን አይደለም፣ በፊት ከአመት በፊት ምናምን። እና ዛሬ ደግሞ አንተ እንዴ ሙሌ ወንድሜ ከየት ምናምን ሳይልክ በቃ serious ምናምን ሆነ ነው የምተውነው። ግን ፊቱን ማየት አንተ ፊትክን ካየ ስለሚያውቅ ፊትክን እንዳይ ወደዛ ምናምን ሆነ ነው የምተውነው። ማይኩን እኔ በዚህ ውስጥ ምናምን አስገባልሃለሁ ማለት ነው። እና ወይ ፊትክን ትሸፈናለህ እንዳያውቅህ ማለት ነው። ካወቀህ ያው ጓደኛሞች ስለሆናችሁ ነገሩ ይበላሻል። ስለዚህ ምን ማለት የምትለው ነገር አለ ለ audience ኦች?
ምንም ችግር የለውም። በኋላ ላይ ወተት ጋብዘዋለሁ ጨጓራው ካሳሰባችሁ።
እሺ አሁን እየመጣ ነው የሚሆነው። ቤተሰቦች እንግዲህ አሁን ቶፊቅ መጥቷል ማለት ነው። እና ሳሎን ነው ተቀምጦ ያለው። ሻይ አፊልኝ ብሎኛል። Kitchen ነው የምገኘው እና ምን አደርጋለሁ መሰላችሁ የኔ ውዶች፣ ያው ቶፊቅን ማለት ነው ሻይ ካፈላንለት በኋላ ከሰጠነው በኋላ ሳሎን ላይ ተቀምጦ ቁጭ እንዳይል እንደምንም አድርጌ ወደ kitchen ማለት ወደ ሽንት ቤት እንዲሄድ አደርገዋለሁ ማለት ነው። አሁን ልሄድ ልግባ። ቶፊቅ ደህና ነህ?
ግማሽ ሻይ ነው እንዴ? ሻይ የለም።
ላፈላለ ነው። አሪፍ ሻይ ላፈላለ ነው። እንዴት ነህ?
ቆንጆ ነው።
ቆየህ እኮ በሰላም ነው?
ቆየ መንገድ ላይ crowd ነው።
የምር እና እንዴት ነህ ታዲያስ?
እስኪ ቀሩ ደግሞ እነሱ
እነማ
የሆነ ስራ ነበር ነው።
ትወጣለህ እንዴ? ወይኔ እዚህ ጋር ግን እንዳለ ክሰል ሆኗል ቶፊቅ።
የኔ
እዚህ ጋር ምን ክሰል ስታቦል ነው እንደ ያደርከው?
ምንድነው?
የምሬ ነው፣ የቀለድኩ ነው።
ተጫዋች ነሽ አላ?
የምር ስሬ ስታጠቡ ይኸው ቶፊቅ ወላሂ ይኸው እዚህ ጋር እንዳለ ክሰል አለ።
ምንድን ነው?
ነጭ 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 አለ። ጎረመስክ እንዴ ደግሞ ብግራ ወጣ ቀይክ። አይ
አንቺ እባክሽ አይ
ና ና ወላሂ ላሳይ።
አንቺ
ይኸው እዚህ ጋር ማለት ነው። ወላሂ እየቀለድኩ አይደለም። እኔ የውሸቴ ምናምን እንዳይመስልክ።
ይቀልዳል። ሙሌ
ወይ ቶፊቅ እንዴት ነህ? እንዴት ነህ?
ምን እየሰራ ነው?
ኧረ ትንሽ አመም አድርጓት እኮ መጥቼ፣ ትንሽ አመም አድርጓት።
ምን እየሰራ ነው ሙሌ?
ትንሽ አመም አድርጓት እሷን ሶፊን አመማትና ወገቧን እስኪ ልሻት ብዬ መጥቼ። ምን ነው?
ወገቧ ልሻት? ከምር ምን እየሰራ ነው?
አሟት።
ሰዓቱን አይተኸዋል?
ስንት ሰዓት ነው? ምን ነው የሚቀሰቅስኝ ቶፊቅ?
እዚህ ነው ያደርከው?
አዎ መሸና እያሸዋት መሸና አደርኩ።
እያሸዋት መሸና አደርኩ።
ምን ነው?
ሶፊያ።
እሷ ምን ታድርግህ? እሷ ምን ታድርግህ?
ሶፊያ።
ኧረ አረጋጋው ቶፊቅ። አሟት እኮ ነው። አሟት ነበር መጣሁ አሸዋት። በቃ ምንድን ነው እንትን ከባድ ነገር?
ሙሌ መች መጥቶ ነው? ሙሌ እዚህ ነው ያደረው?
ቶፊቅ ዝም ብለህ እኮ ነው እንትን የምትለው። አሟት ነው እኮ፣ አሟት ነው እኮ። ወገብሽን አሞሽ አይደል?
አሁን እራሱ በጣም እያመመኝ ነው። እናት
አሽሻለሁ፣ ችግር የለውም።
ታሸኛለህ?
አዎ።
ጭራሽ ታሸኛለህ ትባባላላችሁ።
ምን ነው እንዴ? አሟት እኮ ነው ታዲያ።
አንተ ከዚህ አደርክ እዛ
ምን ነው የምታየኝ እንደዚህ?
ኧረ ምንም አይደል። አይ መታመሟን ያልሰማሁም ብዬ እኔ አላውቅም እኮ።
አይ ጓደኛ አይደሉ እንዴ ታዲያ?
እሺ ጀለቢያውን የኔ እኮ ነው። እንዴት ለበሰ?
ኧረ ዝም ብዬ ነው እዚህ ስመጣ የሌሊት ልብስ የለም። አንተም አላስቀመጥክ። ታዲያ ምን ላድርግ?
እና የቶፊቅ ልብስ
እንዴ? እና ታዲያ ጓደኛዬን ካለበስኩ ማንን እለብሳለሁ? እና የእሱ አይሆን ታዲያ?
የኔን ጀለብያ ለብሰህ እዚህ አደርክ? አይ ከምሬ እኮ ነው። የኔን ጀለብያ ለብሰህ እዚህ አደርክ።
እንዴ ቶፊቅ፣ አሁን እኮ እየመለስኩልህ መሰለኝ። ታዲያ የማንን ልብስ ልልበስ? የእሷን ቀሚስ አለብስ ታዲያ?
አንተ እሺ ከመቼ ጀምሮ ነው ወጌሻ የሆንከው? እሺ።
አይ ቶፊቅ ትቀልዳለህ።
ትስቃለህ። አይ እኔ አይደለም፣ ከመቼ ጀምሮ ነው ወጌሻ የሆነው?
እንደዚህ አንተ ጀምሬያለሁኝ ቶፊቅ።
ወገቤን ታምሜ ነበረ። ጓደኛ አይደል እንዴ?
እናንተን ገመና እኔ ካልሸፈንኩ ማን ይሸፍንልሃል?
እኮ ንገረው ማቴ፣ ንገረው፣ ንገረው።
ንገሩ ይበይ።
አይ ተሳስቼ ነው፣ አምልጦኝ ነው። ይቅርታ፣ አንተን አይደለም እሱን ነው።
አረ መልካም ነው እንዴ ወጌሻውን
አዎ የባህል እንደዚህ ጀርባ ምናምን አንተም ካመመህ አለ።
ማ አንተ ነኝ።
ምን እጅ መድኃኒት ነው፣ የተመረቀ ነው።
ከምር ወላሂ እንደዚህ አልጠብቅም።
እንዴት እናንተም ስለደረስኩልህ።
አረ
እንዴት ነው ግን ይመቻል?
አረ ከአልጋው በላይ አንቺ ነሽ የተመቸሽ።
የምር?
እውነት።
አመሰግናለሁ። እኔም በጣም ነው የተመቸኝ።
እና ምን እየጠበክ ነው ቶፊቅ? ቆይ በኋላ እንጥራህ።
ግን ጥሩ ሰው
በኋላ ትመጣለህ እ?
ጥሩ ሰው ነው በጣም።
አመሰግናለሁ።
ታማሚ ስለደረስክልኝ አመሰግናለሁ።
ሁል ጊዜ ህመም ሲሰማሽ አሁንም መጥራት ትችያለሽ።
እሺ የኔ ውድ።
እሺ የኔ ውድ፣ ሁልጊዜ ህመም ሲሰማት ምናምን።
ቁጭ በል ትንሽ አረፍ በል ትሄዳለህ። በኋላ አሽሻለሁ ወይ?
መልካም ነው። በል አውልቅ አሁን። እሺ ጀለብዬን አውልቅና እዛው አሸም ተሻሸም አውልቅ ጀለብዬን።
እንዴ ለምንድን ነው የማወልቀው?
አውልቅ ጀለብዬን።
ለምንድን ነው የማወልቀው? የጓደኛዬ እኮ ነው።
አላውቅህም አታውቅኝም። ጀለብያውን አውልቅ በቃ እሺ።
ቶፊቅ አትርሳ፣ አብሮ አደጎች እኮ ነን።
ኧረ እንዴ በቃ እሺ አይመለከተኝም። ጀለብያውን ብቻ አውልቅ።
አብሮ አደጎች ነን። እንኳን ይህን ስንት ነገር አብረን አሳልፈናል አይደል? ለዛም ብዬ ነው።
ወጌሻ ሆነህ መጣ።
እሷንም እንዴ
ኧረ ቶፊቅ፣ ኧረ ቶፊቅ፣ ኧረ ቶፊቅ በል አውልቅ፣ አውልቅ፣ ወላሂ አውልቅ። ሌላ ጣጣ አውልቅ፣ አውልቅ።
ኧረ በእናትህ እንኳን ይህን ስንት ነገር አብረን ስንጋራ ኑረን ይኸው እንኳን ልብስ አንድ ሰው እየተጋራን ነው አይደል እንዴ?
ማለት አንድ ሰው እየተጋራ ነው።
ምን ማለት አለው? እዚህ መቼም ምን ሳደርግ እንዳደርኩ አይጠፋህም አይደል?
እሺ ጀለብያውን አውልቅ።
ለምንድን ነው የማወልቀው? አላወልቅም።
አውልቅ ጀለብያውን።
አላወልቅም። ለምንድን ነው የማወልቀው?
አውልቅ። እኔ ልብሴን ሰው ሲለብስብኝ አልወድም። አውልቅ። እሺ እዛው እንትን አልክ።
እኔ ምን አገባኝ?
አውልቅ ሙሌ።
አያገባኝም። ቶፊቅ እረፍ።
ሙሌ ስጠኝ።
እንዳነከኝ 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 ቶፊቅ።
እሺ ስጠኝ በቃ እኔ አይመለከተኝም።
እንዳነካኝ።
ልብሴን ስጠኝ በቃ። እኔ የኔ ልብስ ማንም ሰው እንዲለብስ አልፈልግም።
ቶፊቅ በዚህ ሰዓት እኔ እሷ እንጂ አንተ እንድነካኝ አልፈልግም። በቃ ግልጹ ልንገርህ አይደለ?
ስለ እሱ አይመለከተኝም። ልብሴን አምጣና እኔ ልውጣለት።
እንዴ
አንቺ ቤት አይደል ያስቀመጥኩት? አንቺ በስነ ስርዓት ልብሴን አንቺ እኔ
ጓደኛ ጓደኛ አይደል እንዴ?
እንዴ
የምን ደግሞ ጥቁር ነው? የት አለብኝ? እሺ አሁን ተቀበይ። ከዚህ ቤት ሌላ
እኔ እኮ አላውቀውም። አንተ ነህ ያስታወቅከኝ። እኔ ታውቀዋለህ።
አላውቀውም ትያለሽ።
እና ጓደኛ ነው፣ አትጩህ።
እዚሁ አድሮ
ቀስ ብለህ ጓደኛ ነው አውራው። እኔ ጋር አትጩህብኝ።
እዚህ ቤት ያስቀመጥኩት በክብር ነው አይደል? የኔ ልብስ ደግሞ ማንም ኮተታ መጥቶ እንዲለብሰው አልፈልግም።
ውይ አብሮ አደግህ አይደል እንዴ? ጭቃ አብቅታችሁ ምናምን ያደጋችሁ ያደግነ ጓደኛዬ ነው ብለህ ያልከኝ ድሮ ራስህ ነህ።
እና ልብሴን ስጪኝ ብዬሻለሁ እሺ አውልቅ አንተ በቃ።
እኔ አይደለም እንዴ ጓደኛ ልብስ የሚለብሰው ምን ችግር አለው?
ኧረ ቶፊቅ ምንድን ነው በቃ የምትወክበው? ተረጋጋ እንጂ እንዴ።
ሙሌ እኔ ልብሴን ሰው ሲለብስብኝ አልወድም።
አንተ ምነው ልብስ ከነከነህ? እሷን ይዤ አሳድር ምንም ያልተሰማ
ጭራሽ እዚህ ነው ያደርከው? አድረስ። እሺ አሁን ልብሴን ስጠኝ።
ገና ዛሬም እዚህ ነው የማድረው። ይገርምሃል የትናንቱ እንዲያውም ሌላ የሌሊት ልብስ ካለ ይዘህ ሌላ ቶፊቅ ማላስቸግር ከሆነ። አንቺ ደግሞ ልብስ ቀይር እንጂ ምንድን ነው እንደሱ?
ችግር የለም፣ ያው ይውጣ ብዬ ነው።
ልውጣ ብዬ ነው። ልውጣላችሁ?
አይመስልም?
ልውጣ።
ደስ ይለኛል። ልውጣ፣ ታስፈራራኛለህ። ሰው ውጣልኝ አንቺ።
የራሴን ልብስ አንጣ። እሺ፣ አይመለከተኝም። ሌላው አውልቅ።
ቶፊቅ አዲስ
አውልቅ፣ ሙሌ አውልቅ። ጓደኝነትህን ካከበርክ አውልቅ፣ አውልቅ፣ አውልቅ ሙሌ።
ቶፊቅ ከፈለክ አዲስ ገዝቼ እሰጥሃለሁ።
መብራትን ሳታጠፉ ነው የምታድሩት።
እንድንተያይ ነው።
እሺ፣ ልብስን አውልቅ።
እና ታዲያ እንደ ድሮ እንደ ባላገር ሰው
ልብስን አውልቅ። ልብሱ እንዳታስቀድደኝ አውልቅ።
አዲስ ገዝቼ እሰጥሃለሁ።
አውልቅ። ኧረ prank ነው እባክህ፣ prank ነው። የምን ልብስ ነው?
ቶፊቅ prank ነው።
አንቺ ምን ሆነ ልጅ? የምን prank ነው? ሙሌ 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 አንተ ሙሌ ኧረ ቶሎ በል። አንቺ ፖሊስ መኪና አታጫውጪ።